በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ የዛሬው ደግሞ ጫን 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 ያለ ነው። ብሩክዬ ጠፋ። ብሩክዬ ስልክ አያነሳም፣ የት እንዳለ አይታወቅም። ሀይሚዬ ብሩክዬ አንጡልኝ፣ የልቤ ካውያን አንጡልኝ እያለች እያለቀሰች ትገኛለች ማለት ነው። ወይ ጉድ! ነገሩ ለካ እንደዚህ ስር ሰዷል እንዴ! በጣም ያሳዝናል። እንግዲህ እንደ ቀላል ነገር የተጀመረ ነገር ማለት ነው። መጨረሻው እንደዚህ ሆኗል ማለት ነው። እንግዲህ ሀሰን ትናንትና እንደተናገረው ብሩኬ የት እንዳለ አናቅም፣ ስልክም አያነሳም፣ ስልኩም አይሰራም። እሺ የት ብዬ ሄጄ ልፈልገው ብሩኬ ጠፍቷል ብሎ ትናንትና ተማሂያ ጋር መጥቶ ነበር። ሀይሚዬ ተሷ አግደሽ ነው ወይ እንደዚህ የምትይው? እሺ ብሩኬን አሁን ታይላንጣውት ሀይሚ የሰራችው ስራ ትክክል ነው ብለሽ እያመንሽ ነው ወይ? ለእሷ እየተከራከርሽላት እየተገኘሽ ነው ወይ እንደዚህ እምትይው? እያለ እንግዲህ ሀይሚዬንም ማሄንም እያሰቃያት ነበረ። እንዴት አንተ ለሴት ልጅ ክብር የለህም ወይ? እንዴት ለሴት ልጅ እጅህን አንስተህ ትማታለህ? እያለችው ነበር ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ትረፍረፍ ይበልኝ። በዓለም ዳርቻ የምትኖረው ውድ የሀገሬ ልጆች ማለት ነው። ሰላማችሁ ይብዛልኝ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የዛሬው እንግዲህ በጣም ያሳዝናል፣ በጣም በጣም ማለት ነው። እንግዲህ ብሩኬ ጠፍቷል፣ የት እንዳለ አይታወቅም። ስልኩም አይሰራም፣ ስልኩም አያነሳም፣ የት እንዳለ አይታወቅም። እንግዲህ ቅመሟዬ እያለቀሰች ትገኛለች ማለት ነው። የልቧ ካውያ ጠፍቷል፣ የት እንዳለ አይታወቅም ማለት ነው። በጣም ያሳዝናል ነገሮቹ እንደ ቀላል የተጀመሩ ነገሮች እንደዚህ ስር ሰደው ይገኛሉ ማለት ነው። እነሱ እንግዲህ እንደ prank ነበር የጀመሩት። እንዴት ነበረ ተሀሰን ጋር የተጀመረው ነገር ይኸው መጨረሻው ሀሰን ትናንትና እንዴት ተናገረው ተሆነ ብሩኬ ጠፍቷል፣ የት ብዬ ልፈልገው፣ የት ብዬ ላንጣው፣ ስልክም አያነሳም፣ ስልኩም አይሰራም፣ ተየት ብዬ ላንጣው እያለ እንግዲህ ትናንትና ማህዬ ጋር መጥቶ ነበር። ሀይሚዬ ማሂ ደግሞ ትናንትና እየወቀሰችው ነበር። እንዴት አንተ ለሴት ልጅ ክብር የለህም? እንዴት አንስተህ እጇን ልትመታት ትችላለህ? አንተ ማን ስለሆንክ ነው የምትመታት እሷን ብላ እንትን እያለች ነው። እና ሀይሚዬ የምትሰራው ስራ ትክክል ናት ብለሽ እየተከራከርሽላት ነው ወይ የምትገኙ እያለ እንግዲህ እሷንም እያመጫረቃት ትገኛለች። እኔ ሀይሚዬ ትክክል ናት ማለት አይሆን፣ ሀይሚዬ እንደዛ ትክክል ናት የሰራችው ስራ አዎ ትክክል ነው ማለት አይሆን፣ ሴት ልጅ አትመታም፣ ለሴት ልጅ እጅህን እንዴት አድርገህ ልታነሳባት ትችላለህ ምናምን እያለችው ተዛም የበለጠ ባረጋ ደስ ይለኝ ነበረ እያለ ነበር ሀሰን ራሱ ማለት ነው። ምክንያቱም በጣም ስለተናደደና በጣም ስሜታዊ ስለሆነ አንዳንድ ሰው ሲናደድ ምን ትል የሚናገረው ማንኛችም ሰዎች ስንናደድ የሆነ ነገር ትንሆን የምንናገረውንና የምናረገውን አናቅም ማለት ነው። በንዴትና በሆነ ነገር ማለት ነው። እና እንግዲህ ብሩኬ እንግዲህ የት እንዳለ አይታወቅም። ቅመማየም እያለቀሰ ትገኛለች። የልቧ ካውያ ስልክ አያነሳም፣ ስልኩም አያነሳም። አንዳንድ ደግሞ ዱባይም ገብቷል፣ ብሩኬ ዱባይ ገብቷል እየተባለ ነው። እንዴ ዱባይ እንዲህ ቀላል የሚገባ ነው እንዴ? ዱባይ እኮ ቀላል አይደለም። ብዙ ነገሮች አሉ ዱባይ ለመግባት ማለት ነው። እና ሀባይቦችዬ በጣም ያሳዝናል። ኧረ እንዲህን ጉፋ ምን ላድርገው ያስብላል ማለት ነው። ይቅርታ ለድምጼ ማለት ነው። ሀባይቦችዬ እንግዲህ ምንም ማድረግ አልችልም ማለት ነው። የብርድ ጉፋን መቼም ሊበስል አይችልም ማለት ነው። እና በጣም ነው ያሳዝናል። ከምንም በላይ ብሩኬ የት ነው ያለኸው? እና እንግዲህ ትናንትና ራሱ ሀይሚዬን በጣም በጣም ማህዬን እያበሳጫን ነበር ሀሰን ማለት ነው። እንዴት አንተ እንዴት እንደዛ ታደርጋለህ? እንዴ ማህዬ ሀይሚ ልትማታ እንዴት ትችላለህ?
እያለችው ማለት ነው። እሺ ብሩኬን ተይ ላንጣው፣ ተይ ፈልጌ ላንጣው፣ ጓደኛዬ ጠፍቶብኛል። አንቺ እኔ ሀይሜን ለመታዋት ነው ወይ እንትን ያልሽው? እሺ አሁን ጓደኛዬን አንጭልኝ ተይ ብዬ። ይቅርታ ቤተሰብ፣ አየር እየሄድ ነበርና የአየር ድምጽ እየገባብኝ ያቋረጠኝ ማለት ነው። እና አንቺ ሀይሜን ለመታወት ነው ወይ እንትን ያልሽው? እሺ ጓደኛዬን አንጭልኝ፣ ጓደኛዬ ጠፍቶብኛል። ብሩኬ የት ነው ያለው? ስልኩም አይሰራም። ይሄው 2 ቀኑ በአሁን ለታ በሰራ ነው ቪዲዮ የተለያየን ይኸው የለም፣ የት እንዳለ አላቅም። ስለዚህ እናንቺ ለሱ የምታረጊ ከሆነ አንድ አድርጊያቸው። ስለዚህ አንድ እንደሚሆኑ ደግሞ ተስፋ አለን። ሁሉም ነገር የማያልፍ ነገር የለም። እውነት አዎ፣ በሰው ልጅ ላይ ደግሞ መተማመን ፍቅር አለ። እኔ ሀሰን ትክክል አይደለም እያልኩት አይሆን፣ ያው በሰው ህይወትም በሰው እንትንም መግባት አዎ ከባድ ነው። በህይወታቸው ገብቶ እንደዚህም ሊደረግም እንደዚህም ሊሆን የቻለው አንደኛው ሰበብ ሀሰን ነው። ቢሆንም ጓደኛው እንደዚህ መጎዳት፣ ጓደኛው መጥፎ ቦታ ላይ፣ ጓደኛው በማስመሰል ህይወት እየተኖረ ስላየው እንዴት ብሎ ዝም ይበል? እንዴት በጓደኛው ይሄን ነገር እያየ፣ አይኑ እያየ፣ በአይኑ ብርሃን እያየ ይሄን ነገር ዝም ሊል ይችላል? አንድ ቀን እኮ ምንም ብሎ የሰው ልጅ መውጣቱ አይቀርም እንጂ እንዴት ተደበቀ አይቀርም ማለት ነው። እና እሺ አሁን ብሩኬ የጠፋ፣ ብሩኬ ብሩኬ የጠፋ፣ ሀይሚዬ እንግዲህ ቻዩ የልብሽ ካውያሽን እንግዲህ በሰላም ዛሬ እስቲ በተስፋ እንደሚመጣልን በጉጉት እንደምንጠብቅ ተስፋ አለን ማለት ነው። ዛሬ አለሁኝ፣ የትም አልሄድም፣ ያትጨነቁ family ዎች፣ እኔ አለሁላችሁ። ሁሉም ነገር ለበጎ ነው፣ ያልፋል። አንዳንዴ እኮ ዝምተኛ ሰው ማለት ነው፣ ዝምተኛ ሰው፣ ምንም የማይናገር፣ እንደዚህ ተናግሮ የማይናገር ሰው በጣም ይጎዳል። ታውቃላችኋል። ተናጋሪ እንደዚህ የሚናገር ሰው ግን፣ ዝም ያለ ሰው ግን ሁልጊዜም የዋህ ሰው ይጠቃል። በምንም ማንም ሰው የዋህ ሰው በትንሽ ነገር የሚጠቃው ማለት ነው። እና እንግዲህ ብሩኬ ደግሞ የዋህ ስለሆነ፣ ለሁሉም ነገር እንትን ስላለው፣ ለቤተሰብም ሆነ ለማንም ክብር ስላለው፣ ትንሽ ተትንሽ ተትልቅ ተናት አባት ለሁሉም ነገር ክብር ስላለው፣ እኔ ተናግሮ መናገር ስለማይፈልግ፣ ሰዎቹን ማስከፋት ስለማይፈልግ፣ ሀይሚዬን ማስከፋት ስለማይፈልግ ራሴ ልጎዳ ራሴ ልቻል ብሎ ሸሽቷቸዋል ማለት ነው። ስለዚህ የዋህ ሰው ምንጊዜም ይጎዳል። ግን ቢጎዳ ደግሞ አንድ ቀን ሀቁ ትወጣለች። እንዴት ተጎዳና አንገቱን እንደደፋ አይቀርም። ማንም ሰው ቀጥ ይላል። አንድ ቀን የተደፋች አንገት ቀጥ ትላለች እንጂ ማንም ሰው አንገቱን እንደተደፋ አይቀርም። እና ብሩኬ ወንድሜ ደግሞ ሁሉም ነገር እንደሚስተካከል ተስፋ አለን። ሀይሚዬ ዛሬ እንግዲህ ትክክለኛ ቪዲዮ እንደምንጠብቅ፣ በትክክለኛ ቪዲዮ እንደምትመጣ፣ ያው ትናንትና ቪዲዮ ስላልሰሩ ዛሬ ታርቀውና እርቅ ወርዶ እንደሚመጣ፣ ብሩኬም ታለበት አለሁ ብሎ ተመልሶ መጥቶ የይቅርታ ቪዲዮ እንደሚሰራልን ዛሬ በጉጉት እንጠብቃለን ማለት ነው። ምክንያቱም ትናንትና ሀሰንም እንደዛ ማሄም በጣም አሰቃይቷታል ማለት ነው። እንዴት አንቺ ጓደኛሽ ተሆነች፣ አንቺ ጓደኛሽ ለእሷ የምትወጃት ተሆነ እኔ ደግሞ ጓደኛ እንዲጎዳብኝና መጥፎ ቦታ እንዲወርቅብኝ አልፈልግም ምናምን እያለ በጣም ሀይም ማሄን እያበሳጫትና እያናገራት ነበረ ማለት ነው። እስቲ ተይን ነው የማመጣው፣ ጓደኛዬን አንጭልኝ፣ የት ነው ያለው ስልኩ? ስልኩ አይሰራም፣ እስቲ ተየት ብዬ ላንጣው፣ ጓደኛዬ ጠፍቷል እያለ በጣም ከፍቶን ነበር ሀሰን ማለት ነው። መወለድ ቋንቋ ነው ይባላል ማለት ነው። አንዳንድ ጊዜ እንደዚህ ያለው አለ ማለት ነው። ድራማም ቢሆን ምንም ቢሆን ግን ተንደዚህ ያለ ነገር ትክክለኛ ጓደኛ ምንም ቢሆን ትክክለኛ ጓደኛ የእኛን መጥፎ አይመኝም፣ የእኛን ጥሩ ነገር እንጂ መጥፎ ነገር እንድንሆንና እንዲያይ አይፈልግም ማለት ነው። እርግጥ የሀይሚዬና እንትን ድራማ ነው የኔ prank ስለሆነ ሀይሚዬ እየፈተነችው በዚህ ቦታ ይሄን አርጌው እርቆኝ ይሄድ ያለ ወይስ አይርቀኝም በማለት እየፈተነችው ነው። አዎ እውነት ነው። ግን ቢሆንም ትክክለኛ ጓደኛ ደግሞ እንደዚህ ነው ማለት ነው። ትክክለኛ ጓደኛ ትትከፊ አይወድም፣ አንገትሽን ልታረጊ አትወድም ወይም አይወድም። ምንጊዜም ደስተኛ ሆነሽ በህይወትሽም ሆነ በምንም ደስተኛ ሆነሽ እንድታይ ነው እንጂ የምትፈልገው ያንቺን አንገት እንድትደፋ ወይም ማንም ሰው መጥቶ እንዲጫወትብሽ፣ ማንም ሰው ወጥቶ እንደዚህ ያርጎ የሀሰት መረጃ እያመጣ እንድትጫወትብሽ ማንም ጓደኛ አትፈልግም። ትክክለኛ ጓደኛ ማለት ነው። ተናቶች ትበጣለች ትክክለኛ ጓደኛ ማለት ነው። ስለዚህ ሀሰን ደግሞ ትክክል ነው። ይሄን ነገር እውነት ቢሆን ጓደኛው እንዲጎዳበት በዛ አይነት መንገድ በውሸት ነገሮች ጓደኛውን ተጎድቶና እንደ ቦታ ሰብሮ ወርቆ አንገቱን ደፍቶ ማየት አይፈልግም። ማንኛችንም ሰዎች እኔ ጓደኛ አይሆን ምንም ብትሆን እንድትጎዳብኝ፣ በመጥፎ ቦታ እንድትሆንብኝ፣ ምንጊዜም ደስተኛ ሆና በቻለችው አቅም እንጂ እንደዚህ ተጎኑ እሱ በማያውቀውና በእንደዚህ አይነት ነገር እንድትጎዳ ማንም ሰው አይፈልግም ማለት ነው። እና ዛሬ ሁሉም ነገር ተስተካክሎ እንደሚመጣ፣ ሀይሚዬም የይቅርታ ቪዲዮ እንደምትሰራ ተስፋ አለን። ምክንያቱም ሀይሚዬ ማለት ነው ይበቃሻል። የምር ብሩኬ ብሩኬ ታይሆን የማዳም ቅመሞች እየተሰቃዩ ነው ያሉት ማለት ነው። የማዳም ቅመሞች እር እያለው ነው ያሉት ማለት ነው። አላያችኋትም? እንደ ማዳም ለስራ ብዬ አንጥቻት ኢትዮጵያ ድረስ አንጥቻት አሁን ትትነሳ ብሩኬ ሀይሚ ብሩኬ ሀይሚን ትላለች። እኔ ያስመጣኋት ለስራ እያለች ማዳምዬ እየወቀሰ ትገኛለች። አንዷ ማዳም ማለት ነው። እና የማዳምዬ ቅመሞች ስራችሁን ቀጥ አድርጋችሁ ስሩ። የመጣንበትን አላማ ለምንድን ነው ታገር የመጣ ነው? ለምንድን ነው የተሰደር ነው? ለምንድን ነው ብለን ማሰብ አለብን። ምክንያቱም እነሱም እዛ እየሰሩ በሀገራቸው፣ እነሱ በሀገራቸው ዘና ፈታ እያሉ እየሰሩ ይገኛሉ። እኛ ግን በአረብ ቤት ስለሆነ አይደለም ሌላ ነገር የሆነ ነገር ቢፈጠርብን ማንም ዞሮ አያየንም። የሆነ ነገር ብትፈጣ አረብቶ አስወጥታ ነው እንደ ቆሻሻ የምትጥለን። ስለዚህ የመጣንበትን አላማ ለምንድን ነው ታገር የወጣ ነው፣ አላማችን ምንድን ነው ብለን ወደ ኋላ ያለነው ማሰብ አለ እንጂ እንደዚህ ሆነን ስራችንን እንትን ማለት የለብንም። በስራ ቀልድ የለም። በስራ አንደራደርም ማለት ነው። ምክንያቱም የነበርንበትን የተተፋ ምራቅ ሁለተኛ አይዋጥም። ድዳማ ደግሞ ምን ነው ሳ የሚባለው ድዳማ ደግሞ ምንም አይሰራም ማለት ነው። እና የማዳም ቅመሞች የራሳችሁን ጠብቁ። ሁሉም ነገር ይስተካከላል። ሁሉም ነገር የማይስተካከል ነገር የለም ማለት ነው። እኔ ለስራ ብዬ አንጥቻት እሷ ትትነሳ ብሩኬ ሀይሚ ብሩኬ ሀይሚ ነው የምትለው፣ እኔ ምንድን ነው እያለች ነበር አንዷ አረብ ማለት ነው። ወላሂ እውነቴን ነው። ሰሚራ እኔ ልንትን ብዬ አንጥቻት እሷ ትትነሳ ብሩኬ ሀይሚ ነው ብሩኬ ሀይሚ ነው ትላለች። ሰሚራ እስማሃ ስስማ ትላለች ማለት ነው። እና የመዳም ቅመሞች የራሳቸውን ጠብቁ። የመጣንበትን አላማ እንወቅ። ለምንድን ነው ታገር የተሰደድነው? ለምንድን ነው ተቤተሰቦቻችን የተነጠልነው? ለምንድን ነው ተልጆቻችን የተነጠልነው? ለምንድን ነው ብለን ወደ ኋላ ማሰብ አለ። እኛ አረብ ቤት እንደዚህ ድፍት ድክን ብለን እንደምንሰራው እነሱ ደግሞ በሀገራቸው ላይ ዘና ፈታ እያሉ በጥሩ ሁኔታ እየሰሩ ይገኛሉ ማለት ነው። እኛ ግን አረብ ቤት ነው የሆነ ነው። ብንታመም ቢከፋን ምንም ቢለን ተጎናችን ማንም አይዞን የሚለን ሰው የለም። እና የማዳምዬ ቅመሞች ስራችንን እንስራ፣ የመጣንበትን አላማ አንዘንጋ። ለምንድን ነው የመጣ ነው ብለን ወደ ኋላ ማሰብ አለብን። አረቦች ደግሞ የሆነ ነገር ያደረጉ ላስወጣሽ ነው ወይም ተቤት ወጪ ነው ብላ አይደለም የምታማክርሽ። ልክ እንደ ልብስ ነው እንደሚቀየር ልብስ ውርር የምታረግሽ ማለት ነው። በሌላ ቪዲዮ እስከምንገናኝ bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ